እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 23ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ ዛሬ የምናየው አርዕስት አላሁ ሱብሓነሁ ወተዓላ ከፍጡራኑ ሁሉ በላይ ተነጥሎ ከአርሽ በላይ ነው የሚለውን ይሆናል ማለት ነው። በመጀመሪያነት አላሁ ሱብሓነሁ ወተዓላ ከአርሹ በላይ ነው የሚለውን እምነት ማመን ማለት ነው የእምነት መገለጫዎች ውስጥ ነው የሚገባው። እምነታችን ይስተካከል ዘንድ ምን ማድረግ አለብን? ማመን ከሚገባን ነገሮች ውስጥ አላሁ ሱብሓነሁ ወተዓላ ስለ ነፍሱ ስለ ራሱ የገለጸባቸውን ስምና መገለጫ ባህሪያቶች መቀበል ግድ ይለናል። ልክ እንደዚሁ የሱ መልእክተኛ ለሱ ያጸደቁለት የሆነውን ስምና መገለጫዎች እኛም ማጽደቅ ግድ ይለናል። አላሁ ሱብሓነሁ ወተዓላ ከራሱ በላይ ስለሱ አዋቂ የለም። ለምሳሌ እኔ ከአርሽ በላይ ነኝ ካለ መርሃባ፣ አንተ ከአርሽ በላይ ነኝ ካልክ እኛም ከአርሽ በላይ ነህ የሚለውን ነው ምናምነው ነው የምንለው እንጂ ከዛ ውጭ ገብተን ስለሱ ማናቀውን ነገር መናገር ይሄ የጥመት አካሄድ ነው። በስምና በመገለጫዎቹ አምነናል ስንል ምን ይጠበቃል ከኛ? نثبت لله تعالى ما أثبته لنفسه፣ ለነፍሱ ያጸደቀውን እኛም ልናጸድቅለት ይገባል። وما أثبته له رسوله صلى الله عليه وسلم፣ ለሱ ደግሞ መልእክተኛው ያጸደቁለት የሆኑትን ልናጸድቅ ይገባል። من الأسماء الحسنى والصفات العلى፣ ከተዋቡ ስሞችና ከተላቁ ወይም ላቅ ያሉ መገለጫዎች የሆኑትን ልናጸድቅ ይገባናል። ቁርአንና ሐዲስንም በዚህ ልናልፍ አይገባንም። ቁርአንና ሐዲስ ባጸደቁት መልክ ልናጸድቅ ይገባናል ማለት ነው። ቁርአን የመጣው በአረብኛ ቋንቋ ነው። بلسان عربي مبين፣ ግልጽ በሆነ በአረብኛ ቋንቋ እንዳለው አላሁ ሱብሓነሁ ወተዓላ እኛም ምን እናደርጋለን ማለት ነው? በቋንቋው በመጣው መልኩ ሁኔታው ይሄን ይመስላል ሳንል ተቀብለን እናሳልፋለን። ሁለት ነገሮች ማወቅ አለብን። አንደኛ ስለ አላህ ከአላህ በላይ ማንም አያውቅም። አላህ ምን አለ? ቁል አአንቱም አዕለሙ አሚላህ፣ በላቸው እናንተ ናችሁ ወይንስ አላህ ነው የሚያውቀው? አላህ ነው እንጂ የሚያውቀው ስለ ሁሉ ነገር። ሁለተኛ ولا أحد أعلم بالله بعد الله من رسول الله صلى الله عليه وسلم። ولا أحد አንድም አካል እኮ أعلم አያውቅም፣ بالله ስለ አላህ ጉዳይ እኮ አያውቅም፣ بعد الله ከአላህ በኋላ ስለ ራሱ እኮ ማንም አያውቅም፣ من رسول الله صلى الله عليه وسلم መልእክተኛው ቢሆኑ እንጂ ከአላህ ቀጥሎ ስለ አላህ የሚያውቁት እሳቸው ናቸው። قال تعالى ከፍ ያለው አላሁ ሱብሓነሁ ወተዓላ እንዲህ አለ፣ وما ينطق عن الهوى እሳቸው እኮ ከልብ ወለድ አይናገሩም። إن هو إلا وحي يوحى የሚወርድላቸው ራእይ ቢሆን እንጂ እኮ ሌላ ነገር እኮ የለም። መለኮታዊ ራእይ ወርዶላቸው ወሂ ደርሷቸው ነው እኮ እሳቸው የሚናገሩት እንጂ በልብ ወለድ አይናገሩም። ሌላ ነጥብ አላሁ ሱብሓነሁ ወተዓላን ለሱ ባህሪ ስናጸድቅለት ምን ሳናደርግ ነው? ከምንም ጋር ሳናመሳስል ነው መሆን ያለበት። እቺን መሰረት እንያዝ፣ የሚከተለው አንቀጽ ላይ ያለችውን። ቃለ ተዓላ ከፍ ያለው አላሁ ሱብሓነሁ ወተዓላ እንዲህ አለ፣ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ለይሰ ከሚስሊሂ ሸይኡን እሱን እኮ የሚመስለው አንድም አካል የለም፣ ማንም አይመስለውም፣ አምሳያ የለውም አላህ። ወሁወ እሱ አላህ እኮ አሰሚዑል በሲር። አሰሚዕ ማለት ሰሚ ነው፣ አልበሲር ተመልካች ነው። ከዚች አንቀጽ ሁለት ትልልቅ ቁም ነገሮች እናወጣለን። አንደኛ ለይሰ ከሚስሊሂ ሸይኡን አምሳያ የለውም። በዚህ ምን የምናደርግበት ነው? አላህን ከማንኛውም ማመሳሰል ውድቅ የምናደርግበት ነው። ሁለተኛ ወሁወ ሰሚዑል በሲር እሱ ደግሞ ሰሚና ተመልካች ነው ስንል ለራሱ ያጸደቀውን የምናጸድቅበት ነው። ስለዚህ ሁለት ሌላ ነጥቦች ከዚህ እናውጣ። አንደኛ ለይሰ ከሚስሊሂ ሸይኡን የሚለው ማመሳሰልን ውድቅ የምናደርግበት ነው። ሁለተኛ ወሁወ ሰሚዑል በሲር የሚለው ማጽደቅን የምናረጋግጥበት ነው ማለት ነው። እናጠራለን ያለማራቆት፣ እናጸድቃለን ያለማመሳሰል። ሌላ ሁለት ነጥብ፣ አለማመሳሰል ማለት እሱ የገለጸበትን መካድ ማለት አይደለም። ዛሬ አህባሽና አሻኢራን ይመስል የጀሃነም መንገድን የሚጓዙ የጥመት ቡድኖች አላህ ለራሱ ያጸደቀውን ለምን አትቀበሉም ሲባሉ አይ እንዳናመሳስለው ነው ይላሉ። ማን አመሳስሉት አላችሁ? ወሁወ አሰሚዕ እሱ እኮ ሰሚ ነው አይደለ? አዎ እኔም ሰሚ ነኝ። ወፎችም ይሰማሉ፣ እንስሳቶችም ይሰማሉ። የኛ መስማት ግን ከሱ መስማት ይለያል። ስለዚህ ምን እናደርጋለን? ለሱ መስማትን ስናጸድቅ ከፍጡራን ከማንም ጋር ሳናመሳስል ነፍሱን የገለጸበት ነውና እሰማለሁ ብሎ ትሰማለህ እንለዋለን። እመለከታለሁ አለ፣ አዎ ትመለከታለህ፣ ሁሉን ተመልካች ነህ። ከፍጡራን ሁሉ በላይ ከሰባት ሰማይ በላይ ከአርሽ በላይ ነኝ፣ አዎ ነህ። ስለዚህ አለማመሳሰል ማለት እሱ የገለጸበትን መካድ አይደለም። ሁለተኛ መገለጫን ማጽደቅ ማለት ማመሳሰል ማለት አይደለም። እሱ ነፍሱን የገለጸበትን ማጽደቅ ማለት ማመሳሰል ማለት በፍጹም አይደለም ማለት ነው። በአላሁ ስብሓነሁ ወተዓላ ስምና መገለጫዎች ማመን ማለት እሱን ተውሂድ ማጽደቅ ማለት ምን ምን ነገሮችን ይይዛል? هو إثبات ما وصف الله به نفسه في كتابه ማጽደቅ እኮ ነው። ምንን ማጽደቅ? ما وصف الله به نفسه አላህ ነፍሱን የገለጸበት የሆነውን في كتابه ቁርአን ላይ ነፍሱን የገለጸበት የሆነውን እኛም እናጸድቃለን። أو وصفه رسوله ወይንም መልእክተኛው እሱን የገለጹበት في أحاديث الصحيح ትክክለኛ በሆነ ሐዲስ የገለጹትን ምን እናደርጋለን? እናጸድቃለን። على الحقيقة በእውነታው በመጣበት መልኩ እናጸድቃለን። بلا تأويل ትርጉሙን ሳናጣመም፣ ولا تفويض ትርጉሙ አይታወቅም ሳንል። ለምን? ቁርአን የወረደው አረቦች ላይ ነው፣ በሚገባቸው ቋንቋ ነው። ያልገባቸውን ነገር መልእክተኛው እስከ መጨረሻው ድረስ እስከ ለተሞታቸው ድረስ አብራርተው ጨርሰዋል። ስለዚህ ትርጉሙ ይታወቃል። አላህ ሰሚ ነው ሲባል ሰሚ ነው ነው። አላህ ይወዳል ሲባል ይወዳል ለማለት እንጂ አይ አጀር ሊከፍል እንጂ ይወዳል ካልንማ ከፍጡራን ጋር ይመሳሰላል ብሎ ለነብሱ ውዴታ የሚለውን ያጸደቀውን ባህሪ መግፈፍ የሰይጣን አካሄድ ነው ማለት ነው። ሶስተኛ ወላ ተምሲሊን ከምንም ነገር ጋር ሳናመሳስለው። አራተኛ ወላ ተዕጢሊን ውድቅ ደግሞ ሳናደርግ ለነብሱ ያጸደቀውን ውድቅ ሳናደርግ በዚህ መንገድ እናምናለን ማለት ነው። ጥሩ እንግዲህ አሁን መግቢያ አይተናል ማለት ነው። ይህ አርዕስት አላሁ ስብሓነሁ ወተዓላ ከአርሽ በላይ መሆኑን መመስከር ደግሞ የእምነት መገለጫ ነው። ዛሬ ሰዎች አላህ ከአርሽ በላይ ነው የሚልን ሰው ተነስተው ይህማ ካፊር ነው ይላሉ። አህባሾችን ይመስል ሱና ላይ ያሉ ሰዎችን ካፊሮች ሲሉ ይጠራሉ። እነሱ ኩፍር ላይ ተቀምጠው ማለት ነው። በመቀጠል ደግሞ ይህንን አርዕስት ቀላል አርዕስት አድርገው ለመውሰድ የሚሞክሩ ሰዎች አሉ። ፖለቲካ ላይ የወደቁ ስልጣን ፈላጊዎቹ ኢኽዋን አልሙስሊሚን የሚባሉት ምን ሲሉ ያወራሉ? ለምን በዚህ ጥቃቅን አርዕስት እንጨቃጨቃለን? ይህ እኮ ከበፊት ጀምሮ ሲያጨቃጭቅ የነበረ አርዕስት ነው ይላሉ። ጭቅጭቅ በተነሳ ቁጥር ወደ ቁርአንና ወደ ሐዲት እንጂ የምንመለሰው ጭቅጭቅ ተነስቷል ብለን እርግፍ አድርገን እንተው ይባላል እንዴ? ያውም ይህ መሰረታዊ የሆነ የእምነት መገለጫ ከመሆኑ ጋር ማለት ነው። ለዚህ ማስረጃው ምንድነው? አን ሙዓዊየተ ኢብን አልሐከም አስ-ሱለሚ ረዲየላሁ ዐንሁ አነሁ ካነት ለሁ ጃሪየቱን ፈቃለ ለሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አይነ አላህ ቃለት ፊ ሰማእ ቃለ መን አነ አንተ ረሱሉላህ ቃል አዕቲቅሃ ፈኢነሃ ሙእሚና አኽረጀሁ ሙስሊም። ትርጉም ወአን ሙዓዊያ ኢብን አልሐከሚ አስ-ሱለሚ ሙዓዊያ አላህ መልካም ስራቸውን ይውደድላቸውና አነሁ ካነት ለሁ ጃሪየቱን ሴት ባሪያ እኮ ነበራቸው። ያቺ ሴት ባሪያ ፍየሎቻቸውን እየጠበቀች ባለችበት ፍየልን ተኩላ ይወስድባታል። ተናደው በጥፊ ይመቷታል። ከዛም ተጸጸቱና የአላህ መልእክተኛ ዘንድ መጡ። ምን ሊያረጉ? ነፃ ሊያወጧት ፈልገው። የአላህ መልእክተኛ እንዲህ ሲሉ ጠየቋት፣ አይነ አላህ አላህ የት ነው? ቃለት ፊ ሰማእ ከሰማያት በላይ ከአርሽ በላይ ነው ያለው አለች። ቃለ መን አነ እኔ ማን ነኝ አሏት። ቃለት አለች እሷ ደግሞ አንተ ረሱሉላህ እርሶማ የአላህ መልእክተኛ ኖት አለች። ቃል አሉ እሳቸው። ይሄ ነው አሁን ዋና ከአርስቱ ጋር የሚሄደው። አዕቲቅሃ ነፃ አውጣት፣ ፈኢነሃ እሷ እኮ ሙእሚና አማኝ ናት። ይኸው አማኝ የሚያሰኛትን ሁለት የምስክርነት ቃል ሰጠች። አንደኛው ምንድነው? አላህ ከፍጡራን ሁሉ በላይ ነው የሚለውን አጸደቀች። ትክክለኛውም እምነት ይሄ ነው። ሁለተኛ ምንን አጸደቀች? መን አነ እኔ ማን ነኝ አሏት። እሷ ምን አለች? እርሶማ የአላህ መልእክተኛ ኖት ብላ መልእክተኝነታቸውን አጸደቀች። ስለዚህ ይህ እምነት የሚገለጽበት ጉዳይ ነው ማለት ነው። አሁን ወደ ማስረጃዎች ልንመጣ ነው። አርስቱ መግቢያ ሆኖናል፣ ትልቅ አርስት ለመሆኑ። ወደ ውስጥ ገብተን ደግሞ አላህ ከአርሽ በላይ ለመሆኑ ከቁርአን ከሐዲስ ማስረጃዎች ልናመጣ ነው ማለት ነው። የመጀመሪያ ኢማም አልቡኻሪ ረሂመሁላህ ሰሂህ አልቡኻሪ የሚለው ኪታባቸውን ሲያዘጋጁ የመጨረሻው ያዘጋጁት ክፍል ምንድነው? ኪታብ ተውሂድ ይላል። ስለ ተውሂድ የሚናገረው ክፍል ማለት ነው። እዛ ላይ ባብ አርስት ይዘው ምን አሉ? ወካነ አርሹሁ ዐለል ማእ የአላህ አርሽ እኮ ከውሃው በላይ ነበር የሚል አርስት አዘጋጁ። እዛ ውስጥ ምን ልናይ ነው ማለት ነው? ኢስተዋ የሚለው ቃል እኛ አላህ ከአርሽ በላይ ነው ከፍ ያለ ነው ስንል ከየት አምጥተን ነው ማስረጃው? ዛሬ አህባሾች አብደላህ ሐረሬ ይሄን ብሎ እገሌ እገሌ የሚባለው የአሻኢራ መሪ እንደዚህ ብሎ ይላሉ። እኛ እዚህ ጋር አይደለም ያለነው። አብደላህ ሐረሬ ጋር የአሻኢራ መስራች የምናም መስራች ላይ አይደለም ያለነው። እኛ የጥንት የጠዋቱ ሶሃባዎች ታቢኢዮች የነበሩበት እምነት ላይ ነን የምንለው ከዚህ ማስረጃ ይዘን ነው። ምን ይላል? ቃለ አቡል ዓሊያ የአሊያ አባት የተባሉት ማናቸው? እኚህ የአብደላህ ኢብን አባስ የሶሃባው ደረሳ ናቸው። ኢስተዋ ኢለ ሰማእ የሚለውን ሲተረጉሙ ምን አሉ? ኢርተፈዓ ከፍ አለ አሉ። ይኸው ኢስተዋ የምትለዋ ቃል ምን ተብላ ተተረጎመች?
ከፍ አለ ተብላ ተተረጎመች። በማን? በአቡል አሊያ። ሁለተኛስ وقال مجاهد፣ ሙጃሂድ እኚህም ታቢኢ ናቸው። የማን ደረሳ ናቸው? የአብደላህ ኢብን አባስ ደረሳ ናቸው። استوى የሚለውን ሲተረጉሙ ምን አሉ? علا على العرش። علا ማለት የበላይ ሆነ። ከምን ላይ? على العرش፣ ከአርሹ የበላይ ሆነ። ስለዚህ አላህ ከአርሹ በላይ ከፍ አለ፣ የበላይ ሆነ የምንለው የማንንም ንግግር ይዘን አይደለም። እነዛ እስልምና ሳይበረዝ ጥንት ጠዋት ላይ የነበሩትን ይዘን ነው። ደግሞ የት ነው ንግግራቸው የተዘገበላቸው? ሐዲቱ ማይታወቅ ነው፣ ንግግሩ ሰነድ የለውም እንዳይባል ከማን ነው የተያዘው? ሙስሊሞች በጠቅላላ በአላህና በመጨረሻ ቀን አምነናል የሚሉ የነቢዩን ጎዳና የሚከተሉ በጠቅላላ ከቁርአን ቀጥሎ ሰሂሁ ኪታብ የሚባለው የት ነው? ቡኻሪ ነው። ቡኻሪ ላይ ነው የተዘገበው። ስለዚህ علا وارتفع የበላይ ሆነ ከፍ አለ። ይሄ ነው ትክክለኛ ትርጉሙ። ቁርአን ላይ ሰባት ቦታ ላይ الرحمن على العرش استوى፣ አዛኙ አላህ ከአርሹ በላይ ከፍ አለ የበላይ ሆነ እያልን የምንተረጉመው በየቦታው ይሄን ይዘን ነው። ከሐዲት ነቢዩ ሰለላሁ ዐለይሂ ወሰለም ኢምራን ኢብን ሁሰይን ባስተላለፉት እዛው ሰሂህ አልቡኻሪ وكان عرشه على الماء የሚለው አርዕስት ስር ይሄ ሐዲት መጥቷል። የየመን ሰዎች የአላህ መልእክተኛ ዘንድ መጡ። ከዛ ምን አሉ? የአላህ መልእክተኛ ሆይ እርሶ ዘንድ መጥተናል። جئنا لنتفقه في الدين የሃይማኖትን ጉዳይ ለመገንዘብ መጥተናል። ولنسألك ልንጠይቆት መጥተናል። عن أول هذا الأمر ما كان ይህ ጉዳይ መጀመሪያ ምን እንደነበር ልንጠይቆት መጥተናል። قال የአላህ መልእክተኛ አሉ፣ كان الله አላህ እኮ ነበር አሉ። ولم يكن شيء قبله ከሱ በፊት እኮ ምንም ነገር አልነበረም። وكان عرشه የአላህ አርሽ ደግሞ على الماء ከውሃው በላይ ነበር። ثم خلق السماوات والأرض ከዛም ሰማያትና ምድርን ፈጠረ። وكتب في الذكر كل شيء ዚክር ላይ ደግሞ ሁሉን ነገር ጻፈው። ልብ በሉ የአላህ ባሪያዎች፣ ከዚህ ምን እንይዛለን? ይህ ቃል የማን ቃል ነው? ሲጀምር መለኮታዊ ራእይ የማይለያቸው የነቢዩ ሰለላሁ ዐለይሂ ወሰለም ቃል ነው። ምን ያሉበት? كان الله አላህ ነበር፣ ولم يكن شيء قبله ከሱ በፊት ምንም ነገር አልነበረም። አንድ አጸደቀን። وكان ሁለተኛው ነበረ፣ ምኑ? عرشه የአላህ አርሽ ደግሞ ነበረ፣ على الماء ከውሃው በላይ ነበር። ሁለት። ውሃው የት ነው ያለው? ነቢዩ ሰለላሁ ዐለይሂ ወሰለም ከሰባት ሰማይ በላይ ውሃ እንዳለ ነግረውናል። ከውሃው በላይ አርሽ እንዳለ ተነግሮናል። ይሄው وكان ነበር፣ عرشه የአላህ አርሽ እኮ على الماء ከውሃው በላይ ነበር። ሁለተኛ እውነታ አጸደቀን። ثم خلق السماوات والأرض ከዛም ሰማያትና ምድርን ፈጠረ። ከዛስ وكتب في الذكر كل شيء ሁሉን ነገር ደግሞ ዚክሩ ላይ ጻፈው። አሁን ይህን ይበልጥ የሚያጠናክርልን ደግሞ አላህ ሰማያትን ምድርን ከፈጠረ በኋላ ከአርሹ በላይ ከፍ እንዳለ የሚያስይዘን የትኛው ሱራ ነው? ሱረቱ ሰጅዳ ላይ ያለው ማስረጃችን ነው ማለት ነው። እሱ ምንድን ነው? አላሁ ስብሓነሁ ወተዓላ እንዲህ አለ፣ الله الذي خلق السماوات والأرض። الله الذي አላህ እኮ ያ እሱ ነው፣ خلق السماوات والأرض ሰማያትና ምድርን የፈጠረ፣ وما بينهما በውስጣቸው ያለውንም ጭምር፣ في ستة أيام በ6 ቀን ውስጥ፣ ثم استوى ከዚያም ከፍ አለ የበላይ ሆነ። በምን ላይ? على العرش ከአርሹ የበላይ ሆኖ ከፍ አለ የበላይ ሆነ። ما لكم من دونه من ولي ولا شفيع أفلا تتذكرون ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም አትገሰጹምን አለ። ስለዚህ እስካሁን ያጸደቅነውን እዩ። አላህ ነበር፣ ከእርሱ በፊት ምንም ነገር አልነበረም። አንድ። ሁለተኛ አርሹ ከውሃው በላይ ነበር። ሁለት። ሶስተኛ ሰማያትና ምድርን ከዛ በኋላ ፈጠረ። ሶስት። አራተኛስ ሰማያትና ምድርን ከፈጠረ በኋላ ثم استوى على العرش። استوى የሚለው ምን ብለን ነው የምንተረጉመዋል? ከአቢል አሊያ ከሙጃሂድ ኢማሙል ቡኻሪ ሰሂሃቸው ላይ በዘገቡልን ከዛም በኋላ ከአርሹ በላይ ከፍ አለ የበላይ ሆነ። ስለዚህ አንድ ማስረጃ ከቁርአንና ከሐዲስ አየን። ሁለተኛ ማስረጃ ሰላት በማን አማካኝነትና የት ነው ግዴታ የሆነው? ኢስራ ወልሚዕራጅ የሚባል ታላቅ ክስተት አለ። ኢስራ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ቤተል መቅዲስ ድረስ በሌሊት የተጓዙት ነው። ሚዕራጅ ደግሞ ማለት በዛው ሌሊት ከቤተል መቅዲስ ሰባት ሰማያትን አቋርጠው ሲድረተል ሙንተሃን አልፎ የሄዱበት ነው ማለት ነው። ምን ይላል? ከአነስ ኢብን ማሊክ ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም ይሁን በሳቸው ላይ መካ ላይ ከነበሩበት ቤት ወደ ቤተል መቅዲስ በቡራቅ እንደ